የአዲስ አበባ ከተማ ምክር ቤት አንደኛ ዓመት የስራ ዘመንና ሶስተኛ የበጀት ዓመቱ ማጠቃለያ ጉባኤ ላይ የአስተዳደሩ የ2014 በጀት ዓመት ሪፖርት ላይ ከምክር ቤቱ አባላት የተለያዩ ጥያቄዎች ቀርበዋል። በከተማዋ የንጹህ መጠጥ ውሃ ተደራሽነትን ከማረጋገጥ አኳያም በተቀመጠው ፈረቃ ውሃ የማይደርሳቸው አካባቢዎች መኖራቸውም በጥያቄ ተነስቷል።
የውሃ አቅርቦት ፍትሐዊ በሆነ መልኩ ተደራሽ ለማድረግ የፈረቃ ፕሮግራም በማዘጋጀት ወደ ተግባር የተገባ ቢሆንም በወጣው ፈረቃ መሰረት ግን ውሃ እስከ አንድ ወር ድረስ የማይደርሳቸው አካባቢዎች ያሉ መሆኑን እንደዚህ አይነት ችግሮችን ተከታትሎ ለመፍታት እንደ ተቋም ዘመናዊ የሆነ የአሰራር ስርዓትን ተግባራዊ ከማድረግ አንጻር በቀጣይ ምን ታስቧል?
የከተማዋ የመሬት አቀማመጥና ከህንፃዎች ከፍታ ጋር ተያይዞ ተጨማሪ የመሰረተ ልማት ማስፈለጉ ለውሃ አቅርቦትና ስርጭት ችግር መፍጠሩን የአዲስ አበባ ውሃና ፍሳሽ ባለስልጣን ዋና ስራ አስኪያጅ ኢንጂነር ዘሪሁን አባተ በምላሻቸው ገልጸዋል።
ከለገዳዲ ቁስቋም ጋር ውሃ ለማቅረብ 7 የግፊት መስጫ ጣቢያዎች አሉ። ከዚህ ውስጥ ለገዳዲ ላይ መብራት ጠፍቶ አዲስ አበባ ውስጥ ቢኖር ውሃ ቁስቋም ጋር ውሃ ማድረስ አንችልም እኛ። ሰባተኛው ላይም ስድስቱ ላይ ኖሮ ሰባተኛው ላይ መብራት ከጠፋ ወይም pump fail ካረገ ቁስቋም አካባቢ ውሃ ማድረስ አንችልም እኛ። ስለዚህ እንደዚህ የሆነ የውሃ complicated የሆነ የአዲስ አበባ መሬት አቀማመጥ መቼም table ላይ የተቀመጠች ከተማ አይደለችም። በዚህ ምክንያት ውሃ መቆራረጦች ሊገጥሙ ይችላሉ። በፈረቃችን ግን በ demand ኡ ምክንያት ቅድም ገለጹት የአንድ ወር ፈረቃ የለንም። ይሄ ሊከሰት የሚችለው አንደኛ ህጋዊም ባይሆን በአዋጁ የተቀመጠው አዲስ አበባ መንግስት እስከ 10 ሜትር ድረስ ነው ውሃ ማቅረብ ግዴታ ያለበት vertically። አሁን ግን ሰው ground plus 20ም 25ም 30ም ቢሰራ እስከ መጨረሻው ድረስ ውሃ ማቅረብ አለብኝ የሚል ኮንዶሚኒየም ራሱ ስለሰራ ወይም ደግሞ እስከ ሶስተኛ ፎቅ ድረስ ነው መንግስት ማድረስ ያለበት። ያንን ኃላፊነት ወስዶ እየተሰራ ነው።
የከተማዋን የውሃ አቅርቦትና ስርጭት ለማሳደግና አሰራሩንም ለማዘመን በውሃና ፍሳሽ ባለስልጣን ምን ስራዎች እየተከናወኑ እንደሚገኙም ከምክር ቤቱ ለተነሳው ጥያቄም የባለስልጣኑ ዋና ስራ አስኪያጅ ምላሽ ሰጥተውበታል።
በዓለም ባንክ ባገኘነው ብድር እየተሰሩ ያሉ ትልልቅ ስራዎች አሉ። እነዛ ስራዎች ሲያልቁ አዲስ አበባ ውሃና ፍሳሽ እንደ የትኛውም አውሮፓም እንዳለው አሜሪካም እንዳለው ተቋም ይሆናል ብዬ አስባለሁ። ለምሳሌ SCADA የትም ቦታ ሆነን በዚህ ሰዓት ላይ እኔ ሞባይሌ ላይ ወይም ኮምፒውተር ላይ የቱ ጋ ነው ውሃ ያለው፣ የቱ ጋ ነው ምርት የቀነሰው፣ የቱ አካባቢ ነው ውሃ የሌለው ብሎ ማወቅ የሚያስችል የ SCADA system በ18 ሚሊዮን USD ተፈራርመናል። ያሸነፈው የጃፓን ተቋም ነው። ይሄ ተቋም በ3 አመት ውስጥ ይጨርሳል። ስለዚህ even ከንቲባም ቢሮ ቁጭ ብሎ ውሃ ምን ይመስላል የሚለው የማወቅ እድሉን ይሰጠዋል። ሌላ NRW ወይም ገቢ የማንሰበሰብበት እንትኖችን መስራት እንችላለን። ለዚህም ደግሞ 22 ሚሊዮን ዶላር ወይም ደግሞ leakage የመሳሰለ commercial ም non commercial የሆኑትን leakage የሚቆጣጠርበት 25 ሚሊዮን 22 ሚሊዮን ዶላር ተመድቦ እየተሰራ ነው ያለው። የ maintenance ስራዎች የለገዳዲ dam 50 ዓመት የሞላው maintenance እየተሰራ አይደል። ለዚህ ከሳሊኒ ጋር በቅርብ እንፈራረማለን። በ11 ሚሊዮን ዩሮ እየሰራ ነው ያለው። ተጨማሪ ውሃም እናገኛለን። Dam ኡም ደግሞ ለሚቀጥለው 60 ዓመት service ኡን እንዲሰጥ እናደርጋለን።
ጊዜ ያለፈባቸው የሕክምና መሳሪያዎች በምን መልኩ እየተወገዱ እንደሆነም ከምክር ቤቱ ጥያቄ ተነስቷል።
የመጠቀሚያ ጊዜ ያለፈባቸው መድኃኒቶች፣ የሕክምና መሳሪያዎች ከሚመለከታቸው አካላት ጋር በመነጋገር ሌላ ጉዳት ሳያመጡ የሚወገዱበት ስርዓት መዘርጋት ላይ ክፍተቶች አሉ። ስለዚህም በዘላቂነት ለመፍታት ምን ታስቧል የሚለው ምላሽ ቢሰጥበት ነው። ሌላው በሁሉም ጤና ተቋማት የመድኃኒትና የሕክምና መሳሪያዎች አቅርቦትን ከማሻሻል አንጻር የተሰሩ ስራዎች ካሉ ቢታዩ። ሌላው በቴክኖሎጂ የታገዘ የካት ላይ የተጀመረ አለ። ዋናው ሪፖርት ላይ ቅድም ቀርቧል። ይሄ ጥሩና አበረታች ነው። እኛም በመስክ ምልከታ አይተናል። በሌሎቹም ተቋማት ግን በፍጥነት በቴክኖሎጂ እንዲጠቀሙ ከማድረግ አንጻር ምን ታስቧል?
ጊዜው ያለፈባቸው የሕክምና መሳሪያዎችን ለማስወገድ በቀጣይ በጀት ዓመት የማስወገጃ ቦታ ለመስራት መታቀዱን የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ አብራርተዋል።
በነበረው ነባራዊ ሁኔታ ያልተጀመሩ ፕሮጀክቶችን ተትቶ የተጀመሩትን መጨረስ focus እናርግ በሚል በተቀመጠው direction ነው። በዚህም አመት ይህንኑ ሊያስወግድ የሚችል የግንባታ ጥያቄ እና በጀት እንደጠየቅን የተከበረው ምክር ቤት እንዲገነዘብልን እንፈልጋለን። ከዚህ ጋር ተያይዞ automation ን እንግዲህ የመረጃ አያያዝ ስርዓትን ለማዘመን ምን ታስቧል ለተባለው፣ ክብርት ከንቲባ እንዳቀረቡት በሪፖርታቸው ላይ በየካቲት 12ና አበበች ጎበና ላይ የተገበርነውን ወረቀት አልባ የመረጃ አያያዝ ስርዓትን ወደ ሌሎቹ ሆስፒታሎችና በተወሰኑ ጤና ጣቢያዎች ላይ የማስፋፋት ስራ ተጀምሯል እና በዛ መልኩ ተጠናክሮ የሚቀጥል እንደሆነ ለመንገር ነው። ሌላው ከተከበሩ ዶክተር ሲሳይ የተነሳው ጥያቄ፣ እንግዲህ ጥያቄው መስተካከል ያለበት ብዬ ማስበው በግል ለእኔ እንደተነገረኝ የሚለው አነጋገር አግባብነት አለው ብዬ አልልም። ምክንያቱም የቋሚ ኮሚቴ በነበረን መድረክ ላይ concern ኣችንም ወደፊትም ሊስተካከል የሚገባው ከሚመለከተው ሚኒስቴር መስሪያ ቤት ጋር ተነጋግረን ልናስተካክለው የሚገባ challenge ኣችን ነው ብለን ያነሳነው እኛ ነን። ምናልባት እዛ መድረክ ላይ ስላልነበሩ informally በተገናኘንበት issue ሲነሳ address ለማድረግ የተሞከረ እንደሆነ ታሳቢ ይደረግ። ትክክል ነው። እኛ ሁሌም የምንለው አፈጻጸማችን ከ100% በላይ እንዲሆን ያደረገው ዋናው ምክንያት የህዝብ ቁጥርን እኛ መገመት መተንበይ አንችልም። ከ Central Statistics Agency የሚሰጠንንና በየአመቱ ይጨምራል ተብሎ የሚታሰበውን በመጨመር ነው የምናቅደው። ነገር ግን ከሚመለከተው ሚኒስቴር መስሪያ ቤት፣ ጤና ሚኒስቴር ጋር እየተነጋገርን plan align መደረግ ስላለበት ነው። ይሄ በፌዴሬሽን ቀመር የሚመጡ በጀት issue ዎችም ስላለና politically መታየት ያለበት ነገር ስለሆነ ነው። ስለዚህ ከነሱ ጋር ተግባቦት ላይ መግባባት ላይ ከደረስን መነሻ baseline አርገን የዘንድሮ performance ኣችንን መሰረት አርገን ለ next ብናቅድ የሚል concern አንስተናል እና በዛ ቢታይ እንጂ አሁንም አፈጻጸማችን ከ100% በላይ ሆኖ በተለይ በማስፋፊያ አካባቢዎች ላይ ቤት ውስጥ የሚወልዱ እናቶች እንዳሉ ታሳቢ መደረግ አለበት የሚል የእኛም እንደ ተቋምም concern ነው። በዛ ልክ የተነሳ መሆኑን ለዚህ የተከበረው ምክር ቤት እንዲያውቁት ለመግለጽ ነው።